ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተከበራችሁ ለበጎ ቀን ለትንሣኤው የተጠራችሁ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦች እንደምን አላችሁ? እንዲሁም ትጉሁ ወንድሜ ብሩክ እንደምን አለህ? እግዚአብሔር ይመስገን። እኔ ከሁላችሁ ያነስኩ ኃጥእ ባሪያ ሰላም ነኝ። እግዚአብሔር ሳይገባኝ በህልሜ አንድን ነገር አመለከተኝ። ብዙ ጊዜ ያለምኳቸውን ህልሞች የመናገር ልምዱ የለኝም። ዝም ነው የምለው። የሚሆነው እስከሚሆን ድረስ እየጠበቅኩ እያለቀስኩ እግዚአብሔርን እማጸነዋለሁ። እመቤቴን እጠብቃታለሁ። አንድ ነገር ግን ዛሬ ማለዳ ላይ ሳይገባኝ ሆነ። እሱን ልመስክር ብዬ ነው። ሰሞኑን በልጃችን ወይም በወንድማችን በብሩክ ላይ ይቅርታ አድርጉልኝ። እንግዲህ እኔ ልጃችን ያልኩት አባ ስለሆንኩ ነው። በጣም በፈተና ውስጥ ስላለሁ ስሜን መግለጥ አልፈለግኩም። እግዚአብሔር ያውቀኛል። እና በእርሱ ላይ የተዘመተውን አንዳንድ ፈተና ወሬዎችን ሰማሁኝና አዘንኩ፣ በጣም አዘንኩ። እንዴት እንደወረደ ትውልዱ፣ አስተሳሰቡ እንዴት እንደዘቀጠ፣ ከከሳሽ ወገን እንዴት እንደቆመ በጣም ልቤ ተሰበረ። ይህን ብሩክ የሚባለውን አገልጋይ እኔ በአካል አላውቀው፣ ምንም ልረዳው አልችልም። በስልክ እንኳን እንዳላገኘው ስልኩ እንኳን የለኝም። ግን እስቲ እንደው እመብርሃን ታውቃለች አልኩና እስቲ ሶስት ሰላም ለኪ ልድገምለት፣ እስቲ እግዚአብሔር ፈተናውን ያሳልፍለት ብዬ ወደ ጸሎት ቦታ የገባሁኝ። ያለሁትም እኔም ያው በስደት ላይ ነኝ እና አንድ የተባረከ ቤተሰብ የጸሎት ቦታ አዘጋጅቶልኝ እነሱ ጋር ነኝና ከዚያ የእመቤታችን ስዕል አድህኖ ሌሎችም ስዕሎች ባሉበት ተንበርክኬ ጸሎት አረኩኝ። ሶስት ሰላም ለኪ ደገምኩኝና እመቤቴ ሆይ እርጂው፣ ከእርሱ ጋር ሁኚ፣ ትዕግስት ስጪው፣ ልጅ ነው፣ ወጣት ነው፣ ሊበሳጭ ይችላል፣ ግን ስለኛ ብለሽ አስቺው እግዚአብሔር ሆይ ብዬ መድኃኔዓለም ሆይ ብዬ ጸሎቴን አደረግኩኝ። የቆየ አደጋ ስለነበረብኝ ትንሽ እንደ መስገድም ስለሞከርኩ ወገቤን አመመኝና በዛው በጸለይኩበት እንደው ጋደም አልኩኝ። ከዚያ ጋደም ብዬ እንቅልፍ ወሰደኝ።
ያው እንደ አስቀድሜ እንደተናገርኩት ህልም የመናገር ፍላጎቱም ልምዱም የለኝም ነበርና አሁን ልንገራችሁ ብዬ ነው። አስገዳጅ ስለሆነ እግዚአብሔርንም ስለፈራሁ ማለት ነው። ከዚያ ተኝቼ ምን አያለው? በጣም የሚያስፈራ መጥፎ ሽታ ያለው ጨለማ ከወደ ምስራቅ ያለው ከዳር እስከ ዳር ሰማዩን ዘግቶታል። ከዚያም በኋላ እኔ ደግሞ ፊቴን አዙሬ ወደ ምስራቅ እየሄድኩ ያለው ይመስለኛልና ይህንን ጨለማማ ማን ያልፈዋል? በዚያ ላይ ሽታ የሚወጣው የሚያስጠላ ጨለማ ነው። በስመ አብ ብዬ አማትባለሁ፣ እፈራለሁ። ወዲያው ሰባት ቀስተ ደመና ሰማዩን ሞልቶ ምድር ላይ ተተከለ። ከዳር እስከ ዳር አሁን ከሰሜን ምስራቅ በቀኝ ደግሞ ደቡብ ምስራቅ እንዳለ ጥጉ ተሞላ በቀስተ ደመና። ስቆጥር ቀስተ ደመናዎቹ መሬት ላይ የተተከሉት ሰባት ናቸው። ተመስገን አልኩኝና አሁን የበራ ትንሽ ጨለማው ወገግ እያለ ስለሆነ እኔም መራመድ ጀመርኩ። እየተራመድኩ እያለው ከሰማይ ንጹሕ የምታምር እጅ ተዘረጋች። በጣም የምታምር እጅ ተዘረጋች። ዙሪያዋን በመብረቅ ተከባለች ያቺ እጅ። ከዛ ደንግጬ ይሄ እጅ ማን ነው ብዬ አስባለሁ። ይሄ ማን ነው? የመብርሃን እጅ ነው? የመላክ እጅ ነው? የማን ነው ብዬ ደግሞ መስቀሉን ፈልጋለሁ። ውስጤ በዚያ ጊዜ ጠላት በምትሃት ያሳየኝ ይሆን ቅዠት ይሆን ብዬ በዛው ህልም እያለምኩ ራሱ በህልሜ ውስጥ በህልም እኮ አሳሳች ይመጣል የሚል ነገር ይታወሰኛል። ልክ እንደዚያ እያሰብኩ እያለው በዛ እጅ ላይ ያቺ እጅ አትቆምም፣ ትሄዳለች፣ ግን ቦታ አትቀይርም። ትሄዳለች፣ ወደ ፊት ነው የምትሄደው፣ ግን ቀጥታ በግንባሬ ነበር ማያት፣ ቀጥታ በአይኔ ፊት ለፊት ነበረ የምትታየኝ። ከዛ ከዛች እጅ ብርሃን ወደ ሰማይ፣ ወደ ምድር፣ ወደ ቀኝና ወደ ግራ ሆነና የሚገርም መስቀል ሰራ ብርሃኑ። የሚገርም መስቀል ሰራ። ከዛ ይሄማ የአባባ የመድኃኔ ዓለም መስቀል ነው፣ ለእኔ ዋጋ የተከፈለበት መስቀል ነው ብዬ ሰገድኩ። ሰገድኩ በመስቀሉ ፊት፣ በብርሃን መስቀል ፊት ሰገድኩ። ያቺ እጅ ሰፋች ሰፋችና በመሃሉ ላይ በመዳፍ መሃሉ ላይ የተቸነከረ ችንካሩን አየሁት። መድኃኔዓለምን መድኃኔዓለም ቸር ነው፣ ሳይገባኝ ነው የሆነው። ይህ ሁሉ የሆነው በእርሱ ቸርነት ነው፣ በእናቱ ምልጃ ነው። ቁስሉን ሳይ መቋቋም አልቻልኩም። አለቀስኩኝ አለቀስኩኝና እባክህ እባክህ ዳብሰኝ እላለሁ። እባክህ ወገቤና፣ እባክህ አባቴ መድኃኔዓለም፣ እባክህ ስለ እናትህ ብለህ ስለ ጠባኸው ጡቶቿ እያልኩ ጮኻለሁ። ስጮህ እጁ ወደ እኔ ቀረብ ቀረብ አለና ተጨበጠ። እጁን ጨብጦ አንዳች ነገር ወደ እኔ በተነ። እዛ የተበተነው አጠገቤ በቃ ሊደርስ ሲል ሌላ ድምፅ ሰማሁ። እጅህን ዘርጋ፣ እጅህን ዘርጋ፣ ልብስህንም ዘርጋና ተቀበል የሚል የሴት ድምፅ ሰማሁ። ከዛ እሺ እሺ ብዬ እጄንም እንዳለ የለበስኩትንም ከላይ ፎጣ ለብሻለሁኝ። እሱንም ስዘረጋ እላይ ላይ ስንዴ አረፈ። ስንዴ አረፈና ጎንበስ ብዬ ስንዴውን ሳይ እጁ እንዳይሄድብኝ ብዬ ግራ ተጋብቼ ስንዴውም ያምራልና እጁንም የመድኃኔዓለምን መዳፍም አያለሁ። ያቺ የሴት ድምፅም ማን እንደሆነች ማወቅ እፈልጋለሁ። ግራ ስጋባ እንደገና ከባድ ንፋስ መጥቶ ያ እጅም እንዳለ ፊት ለፊቴ እንደተተከለ ያቺ ከኋላይም የተናገረችኝ የምትመስለኝ በቃ የሚያስጨንቅ ግርማ ያላት አጠገቤ የቆመች እየመሰለኝ እየጨነቀኝ ንፋስ መጣና በዚህ በደቡብ በኩል ንፋስ መጥቶ ልብሴ ላይ ያረፈውን ስንዴ እንዲህ አንጓለለው።
ልብሴ ላይ እያለ እያየው አንጓለለውና ከዛ ገለባውን ይዞት ወደ እግሬ ስር ጣለው። ምንድን ነው ይሄ ብዬ ስል ዋናው ጥራቱ ነው፣ ዋናው ጥራቱ ነው፣ ዋናው ጥራቱ ነው ብሎ ሶስት ጊዜ ተናገረኝ። ከዛ ጎንበስ ብዬ ሳይ ያ ገለባ እሳት ላይ እንደተቃጠለ ጭድ አሮ ፎጣዬና እጄ ላይ ደግሞ የቀረው ንጹህ ስንዴ፣ ንጹህ ስንዴ፣ የሚያምር የሚያምር ንጹህ ስንዴ እጄ ላይ ቀረ። ከዚያም በኋላ ያቺ እጅም ወደ ምስራቅ እየራቀችኝ እየራቀችኝ ሄደችና አባባ ሳትዳብሰኝ መድኃኔዓለም ሳትዳብሰኝ ብዬ ስል ቀን አለ ብሎኝ ያ እጅ ተሰወረ። ከዛም በኋላ እኔም ብንን አልኩኝ። ብንን ብዬ እግዚአብሔር ሆይ ምን ይሆን ይሄ ነገር? እኔ ያዘንኩት መጀመሪያ ላይ ስለ ብሩክ ነበረ፣ ስለማላቀው ልጅ ነው በመንፈስ ቤተሰብ ስለሆነን ብዬ የጸለይኩት። ግን ምንድን ነው ይሄ ብዬ እንደገና ጸሎት አደረግኩኝ እና ድርሳኖች አነባለሁና ያው ወገቤን ስላመመኝ ቁጭ ብዬ እንደገና ድርሳነ ገብርኤል አነበብኩና ገብርኤልን ድርሳን አንብቤ እንደገና ቁጭ አልኩ። ቁጭ ስል ይዣት መዞራት መወዳት የእመቤቴ ስዕል አለች አብራኝ የምትሰደድ እና እሷ ፊት ለፊት ሆኜ እመቤቴ ሆይ መቼም ንጹሕ ስንዴ መሆኑ መልካም ነው፣ ገለባውም ይሄድ ዋናው ጥራቱ ነው አለኝ። ደግሞም አልዳበሰኝም ልጅሽ ቀን አለ አለኝ። እመቤቴ ሆይ አንቺው ፍቺልኝ ብዬ እንደገና አወደስኳትና የንስሐ መዝሙር ዘመርኩና ቁጭ ስል በቃ ከባበደኝ፣ ዝም ብሎ ከበደኝ። አይ ከብዶኛል እመቤቴ፣ እንደው ተነስቼ ልተጣጠብ መሰለኝ ብዬ ብድግ ብዬ ልወጣ ስል በር መታኝ። ግንባሬን የመውጫ በሩ የጸሎት ቤቱ በር መታኝ። በጣም ዞረብኝ ዞረብኝና እመቤቴ በቃ ዛሬ ቁጭ ብዬ ነው መዋል ያለብኝ አጠገብሽ ብዬ ቁጭ አልኩኝ። ስዕሏ ተአምረኛ ናት። ብዙ ተአምር አድርጋልኛለችም ለሌሎችም አድርጋለች። እንዲያውም ያቺ ስዕል
በቃ።
ጣሚ ነው አግኝቼ በሰፊው አስደርጌ አሰራኋትና አለችኝና አጠገቧ ቁጭ ብዬ ራሴንም እንግዲህ ተጨመረልኝ ተመስገን ነው። አማረርኩ መሰለኝ ወገቤን አሞኛል ብዬ አልኩና እመቤቴን ያው አወዳድሼ እንደገና ጋደም አልኩ። ጋደም ስል በቃ በደንብም እንቅልፍ አልወሰደኝም። ከስዕሏ ድምፅ ወጣ። ተነስ፣ ወደ አደባባዩ ውጣ፣ ተናገር ትለኛለች። ከዛ እንዴ ወዴት አደባባይ ነው የምወጣው? ወዴት አደባባይ ነው የምወጣው እመቤቴ ሆይ ብዬ ስዕሏን ላቅፋት እጄን ስዘረጋ ያቅተኛል። እንደገና አንተ ሁሌም ዝም ትላለህ፣ ሰው የሚጠቀምበትን ራዕይ እያየህ ዝም ትላለህ። አሁን ግን አልተውህም፣ አልለቅህም፣ ተነስ ውጣ ወደ አደባባዩ ትለኛለች። ከዛ ወዴት ነው አደባባዩ ብዬ ስል ያለሁበት ቤት ጭልም ይልብኛል። ጭልም ብሎ እሷ ብቻ ስዕሏ ብቻ እያበራች ገብርኤል ወደ አደባባዩ ይዘኸው ውጣ አለች። ከዛ በኋላ ከላይ እስከታች በብርሃን ዝናር የተሞላ ሰውነት ያለው በቃ እጅግ የሚያስጨንቅ በቃ ወታደር ነው። እኔ ያው እንግዲህ ወታደር ነው የመጣው። እንግዲህ መልአኩ ቅዱስ ገብርኤል በዚያ መልክም እንዲታየኝ የእመቤቴ ፈቃድም ሆኖ ይሆን አላውቅም። ረጅም ወታደር መጣ። በጣም ያምራል። በቃ ወገቡ ሁሉ በዝናር የተሞላ ነው።
ተነስ ብሎ አስገድዶ ይዞኝ ይሄዳል። እመቤቴ ፈራሁት ብዬ ስል እሱን አትንካው፣ ግን ወደ አደባባዩ አድርሰው አለችው። ከዛም በኋላ እሱ አይን አይኔ ስዕሏን እያየ ከዛ እሱ ይዞኝ ይሄዳል። ቀኝና ግራዬ አሁንም ጨለማ ነው፣ መሀሉ ብቻ እኛ የምንሄድበት ብቻ ያበራል። ከዚያ ወደ አደባባዩ ወደ አንድ አደባባይ አደረሰኝ። ይህን አደባባይ አየኸው? ይህ አደባባይ ቅድም ያየኸውን የመድኃኔ ዓለምን መዳፍና የስንዴውን ነገር እንድትናገርበት የታዘዝክበት አደባባይ ነው ይለኛል። ከዚያ አደባባዩ የሚገርም ነው። አደባባዩ አጸዱ ያምራል። በጣም የሚያምር በቃ የሚያምር ብዙ ርግቦች አደባባዩ ላይ በቃ የዞር ዞር እያሉ ደስ በሚል አየር ውስጥ የሚናፈሱ የሚመስሉ ርግቦች ይታዩኛል አደባባዩ ላይ። ከዛ አደባባዩን እየው አለኝ። ሳየው አደባባዩ አናቱ ላይ ሞዓ አንበሳ ዘእምነገደ ይሁዳ ስዕል በጣም በሚያምር መልኩ ተስሎበታል። መስቀል አለው፣ የሚያምር መስቀል አለው። አየሁት አልኩት። አደባባዩን አየኸው አለኝ። አየሁት አልኩት። ከዛ ወገቡ ላይ ያለውን እየው አለኝ። ከዛ ከአንበሳው በታች አደባባዩ ልክ እንደ የምናውቃቸው የከተማ አደባባዮች የተሰራ ነውና እዛ ዝቅ ያለ ከአበባው ከፍ ያለ ከሞዓ አንበሳ ዝቅ ያለ ጽሑፍ አለ። ሳነበው ራእየ ዮሐንስ 20 ይላል። ራእየ ዮሐንስ 20 ይልና እዛ ሌላም የሚቀጥል ጽሑፍ አለው። ጽሑፉ የተያያዘ ሆኖ አልነበብ ያለኝ ይመስለኝና አልጠራ አለኝ እለዋለሁ። አልጠራ አለኝ ብዬ ስለው ሶስት ጊዜ አማትብ አለኝ። ሶስት አማተብኩ። ሳማትብ ንጽጽር የሚለው ታየኝ። ራእየ ዮሐንስ ንጽጽር ነው የሚለው። ራእየ ዮሐንስ 20 ንጽጽር ነው የሚለው አደባባዩ። ከዛም በኋላ በል የቅድሙን ራእይ እዚህ አደባባይ ላይ አውጀው አለኝና መታ ነው ያደረገኝ። እንደው መታ ወገቤን መታ አድርጎኝ ብንን አልኩኝ። እዛ አስቤ እስካሁን ቆይቼ ሳሰላስል ቆይቼ መናገር አለብኝ ብዬ ወስኜ ነው። እግዚአብሔር ይመስገን ወገቤ ራሱ ያ ጎንበስ ቀና ማለት ያቅተኝ የነበረው አሁን ደህና ነኝ፣ እግዚአብሔር ይመስገን። ከሰዓት ላይ የቅዱስ ገብርኤል አምላክ ይመስገን፣ እመብርሃን ትመስገን። እኔ ኃጢአተኛ ባሪያ ነኝ። እስቲ በጸሎት አስቡኝ። ትንሽ እኔም ፈተና በዝቶብኛል። እግዚአብሔር ይመስገን ብቻ የጊዮርጊስ አምላክ ያጸናል። ዛሬም አለው። እንግዲህ መብርሃን ከሁላችንም ጋር ትሁን። እስቲ የእመቤታችንን ስዕል ፎቶ ማንሳት ሞክሬ ለወንድማችን እንዲደርሰው ሞክራለሁ። የእግዚአብሔር ቸርነት፣ የድንግል ማርያም ምልጃ፣ የቅዱሳኑ በረከት ለዘላለም አይለየን። በጸሎት አስቡኝ። ደህና ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ የርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ሰላም ብሩኬ፣ እንደምን ከረምክ? ሰላም ኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ከረማችሁ? ወለተ ሐና እባላለሁ ከቅዱስ ፋኑኤል ጽዋ ማህበር። ብሩኬ፣ እኔ ማለት ነው የሚገርምህ ነገር አንደኛ ዙር ተመዝጋቢ ነኝና ስመዘገብ መልእክቱን አንዱንም እንኳን ሰምቼና አንብቤ ወይም ተረድቼ አልነበረም። በተደጋጋሚና ብዙ ጊዜ ስለ ደጉ ዘመን ይነግረኝ የነበረ ጓደኛዬ ነበርና የሆነ ጊዜ ላይ የሆነ ቴሌግራም page አለ ስትሰሚው እና የሚሆነውን ነገር ስለሚያወሩት፣ ስለ መልእክቱ፣ ስለሚፈጠረው ነገር ስለሚናገሩት ስታይ ማትፈሪ ከሆነ add ላርግሽ እዩ ይለኝና add ያደርገኛል ማለት ነው። ከዛ እዛኔ add ያደረገኝ ወቅት ላይ እናንተ ስለ ምዝገባው የምታወሩበት፣ ስለ ምዝገባው የምታስተምሩበት ጊዜ ነበር የነበረው። ከዛ እኔ ምን አደረኩኝ? ስመዘገብ ምንም አላንገራገርኩም። እግዚአብሔር ሆይ አንተ ታውቃለህ፣ አንተ ነህ ያመላከትከኝ ብዬ ተመዘገብኩ ማለት ነው።
እኔ ምንም የጠራው ሰው አይደለሁም። አሁንም አለማዊ ሰው ነኝ። አለማዊነቴ የጠፋ አይደለሁም። ሁሌ አጠፋለሁ። ሁሌ የሚምረው ባሪያው ነኝ። እንደ ስላሴ ፍቃድ ሆኖ ግን ሁልጊዜ ከብዙ ነገር ተርፋለሁ። አይደለም እኔ ቤተሰቦቼ በዚህ በኢትዮጵያ የዓለም ብርሃን ቤተሰብ ወይ በቃል ኪዳኑ ምልክት ማለት ነው አያምኑበትም፣ ግን አይነቅፉትም። እና እነሱ ራሱ በጣም ብዙ ነገሮችን ከብዙ ነገር ጠብቋቸዋል። እኔ ብዙ ለየት የሚያደርገው ነገር አለው ማለት ሁልጊዜ ከጥፋቴ የማልማር ባሪያው ነኝ። ነገር ግን ሁልጊዜ ሊሆንብኝ ያለውን ነገር ሁሌ ያርቅልኛል፣ ያሳየኛል። እምነቴ ጠንካራ ሆኖ ወይም ደግሞ የእሱን ፍቃድ ፈጻሚ ሆኜ ሳይሆን ስለ ራሱ ስለ ውዱ ስለ ስጦታው ነው። ደግሞ ብሩኬ ካስታወስክ ማለት ነው መታወቂያው ተሰጥቶኝ ማለት መታወቂያ ከተሰጠኝ ቀን ጀምሮ ከኔ ለይቼው አላውቅም እና የሆነ ጊዜ ጠፋብኝ ብዬ ነግሬህ ነበር እና ያልከኝ ምንድን ነው? ምልክት አልባ አይደላችሁም። የኢትዮጵያ የዓለም ብርሃን ቤተሰቦች በግንባራችሁ ላይ ስውር ምልክት በቅዱሳን ሊቃነ መላእክት አማካኝነት ተደርጎባችኋል እና ምንም ስጋት አይግባሽ ነበር ያልከኝ እና የዛኔ የሆነው ምንድን ነው? መታወቂያ ወጥቼ ስመለስ ወድቆ ይጠፋል ማለት ነው። ወድቆ ይጠፋል ማለት ነው። እና የምሰራበት መስሪያ ቤት ይሄ አየር መንገድ መግቢያ ያለውን ፍተሻ ምናምን ታውቁታላችሁ። ብቻ እዛ ጋር ያሉት ደህንነቶች ናቸው። ይሄ የኢንሳ አባላት ናቸው። ለእነሱ ይሰጣቸዋል። መግቢያው መታወቂያ ስልክ ቁጥር የለውም። ስልክ ቁጥር ያለው ምንድን ነው? የኢትዮጵያ ዓለም ብርሃን መታወቂያ ላይ ስንመዘገብ ስልክ ቁጥራችን ትጽፋለች። ከዛች ስልክ ቁጥር ላይ ከዛች መታወቂያ ላይ ስልክ ቁጥሯን አንስተው ደውለው ይሰጡኛል እና ምንም ጥያቄ አልጠየቀኝም። እንግዲህ እግዚአብሔር ሲጋርደኝ ማለት ነው። ምንም ጥያቄ አልሰጡኝም። መጥተው መታወቂያሽን ውሰጂ አሉኝ። ሰጠኋቸው ማለት ነው። ብዙ ጊዜ ደግሞ ሌላ ምንድነው የሚገጥመኝ ማለት ነው፣ ጽዋ መሄድ ቀን ወይም የቅዱስ ገብርኤል ቀን ሁልጊዜ ፈተና ይገጥመኛል። ማለት በህይወት ጉዳይ በተለይ ይሄ 3ና 4 ወር፣ እንደውም ይህችን 2 ወር ነው ደህና ያልኩት፣ 3ና 4 ወር ሁልጊዜ ማለት ነው የተለያዩ ፈተናዎች ይገጥሙኛል። በህይወት ይሆናል እግዚአብሔርን የሚያስረሳና የሚያማርር አይነት ህይወት ውስጥ ሁላ ገብቼ አውቃለሁኝ። ማለት ልክ እንደዛ feel እንዳደርግ ሁላ ልሆን ሁላ በጣም በቃ የተለያዩ ፈተናዎች ሁላ እንደዛ እንደሆን ራሱ የሚገጥሙኝ ነበረ። ከዛ ከሆነ ጊዜ በኋላ ደግሞ በጤና ነበረ እና እሱን ሁላ በቸርነቱና በምሕረቱ ከኔ አድርቆልኛል፣ አትርፎኛል እና እግዚአብሔር ይመስገን። አስራትን በተመለከተ ብሩኬ፣ አስራት መስጠት የጀመርኩት እኔ ከዛ በፊት ድሮ አስራት ሰጥቼ አላውቅም። የኢትዮጵያ ዓለም ብርሃን ቤተሰብን ከተቀላቀልኩ በኋላ ነው። ስጪ፣ ለምንድነው የማትሰጡት፣ እንደዚህ አድርጎ ምናምን ብሎ የጨቀጨቀንም ካልሰጣችሁ ብሎ አንቆ የሚያስገድደን ሰው የለም። በፍላጎታችን አስራት መስጠት ጀመርን፣ በረከቱን አገኘን። እንደገና ደግሞ በገጠሙኝ ነገሮች or ባየኋቸው ነገሮች ደግሞ አስራት መስጠት ሳቆም ለምን አስራት አልሰጠሽም፣ ለምን አታመጭም፣ ለምንድን ነው እንደዚህ ያላረግሽው ብሎ አስገድዶ የጠየቀኝ ማንም አካል አልነበረም። እና አስራት መስጠት በረከቱም ትርፉም ለራሳችን ነው ከሚሉት ወገኖችም ውስጥ አንዷ ነኝ። ሌላው በዋናነት ደግሞ መናገር የምፈልገው ፈረንሳይ አካባቢ ያሉት ስለ አባ አለማየሁ ሁለት ነገር ነው። የመጀመሪያው ጸሎተ ባርቶስን በተመለከተ ነው። ጸሎተ ባርቶስ አቡነ እስትንፋሰ ክርስቶስ ገድል ላይ ራሱ እሳቸው ከተጠቀሙበት የጸሎት መጽሐፍ አንዱ ነው ብሎ ይዘረዝረዋል። አባ አለማየሁ ቤት ግን የሄዱ ልጆች ምንድነው የገጠማቸውና ያደረጉት ወይም ደግሞ የታዘዙት? ይህ ጸሎተ ባርቶስ የመናፍቃን ነው፣ ትክክል አይደለም፣ የኛ አይደለም ብለው ነው የሰሙት። ከዛ አባ ጉድጉድ አሉ እና እስቲ ማለት ትክክል አይደለም በሚል መጽሐፉን የቀደዱ፣ እሳት ያቃጥሉበትን ብለው ጥለው የሄዱና የወጡ ሰዎች አሉ። ይህን ነገር ደግሞ እንደዚህ እንደዚህ ብለን ስንነግራቸው ለአንዳንዶቻችን፣ ለምሳሌ እኔ ያለው ሌላ ማውቃቸውም ሰዎች አሉ። ለእነሱ ይሄ ትክክል አይደለም፣ እንደዚህ ነው፣ አውጥታችሁ ጣሉ ብለው ግራ እስክንጋባ ድረስ confusion ውስጥ ከተውን ነበር። እና በዚህ ጉዳይ ላይ ማለት ነው ስለ ማብራሪያ ቢሰጥበት ብታስተምሩን፣ ማለት አሁን ብዙ ሰው ለንስሐ የሚያበቃ ስራ ነው ብዬ አስባለሁ እኔ። እና ስለ ጸሎተ ባርቶስ ትንሽ የተወሰነ ነገር ብትነግሩን ብሩኬ፣ ወይም ደግሞ ብታስተምሩን ሰው ካጠፋው እንዲመለስ እላለሁ። ተጨማሪ ደግሞ መናገር ደግሞ ሌላ የምፈልገው ሁለተኛ ጉዳይ አሁንም አባ አለማየሁ ቤት መጀመሪያ ንስሐ አባት አገኘን ብለን ስንሄድ እሳቸው ጋር ስለ ትንሳኤው ትክክለኛነት፣ ስለ ኢትዮጵያ ዓለም ብርሃን ትክክለኛነት የኢትዮጵያ የዓለም ብርሃን የሚላችሁን አድርጉ፣ ካላደርጓችሁ መቅሰፍት ነው የሚመጣው፣ ንስሐ ገቡ፣ ተማሩ ነበር የሚሉን የነበረው ማለት ነው። ከዛ ግን ከጊዜ በኋላ የመላላት ነገር ይታያል። አስራት ያመጡልኛል ወይም ይሰጡኛል፣ በሱ ተዳድራለሁ የሚል ንግግርም አውርተውልን ያውቃሉ። እንደገና ደግሞ የውግዘቱ ተከታይ ነን የሚሉ እሳቸው ጋር ያሉ ሰዎች አልፎ አልፎ ብር የሚሰበስቡበት ነበረ ወቅት ነበረ። አንዳንዴ ስም ይጻፋል፣ አንዳንዴ ስም አይጻፍም። ብቻ ለጾም መያዣ፣ ለጾም መፍቻ እና ለተለያዩ ነገር እያሉ ብር የሚሰበስቡበት ጊዜ ነበር። እኛ የዛኔ ግራ መጋባት ውስጥ ስለነበርን ብዙም ትኩረት አልሰጠነውም። ግን እኛን ከእሳቸው ቤት ያስቀረን ጉዳይ ምንድን ነው? እንደ ዋና issue እሳቸው ጋር ስንሄድ set up የሚያደርጉት ነገር አለ። ለምሳሌ አንድ ወንድ ከአንድ ሴት ጋር ጸሎት ያልቃል። ከዛ ለንስሐ ልንቀበል እንሄዳለን ወይም ለመባረክ እሳቸው ጋር እንሄዳለን እና ለምሳሌ ስሄድ የታለ የመጣው ይሉናል። ሴት ከሆነ፣ ወንድ ከሆነ ደግሞ የታለች የመጣችው ይሉናል። እና እርስ በርስ set up ያደርጋሉ፣ ተጋቡ ብለው ያስተዋውቃሉ። ንስሐ አባት ጋር ስንሄድ ብሩኬ መቀበል ያለብን ብዬ የማስበው ለሁላችን ማለት ነው፣ ንስሐችንን አውርደን ነው መምጣት ያለብን። ምንድነው እዛ የሚደረገው? ከፍ ያልነው ያሉትን ይሉናል። ከዛ እሺ ብለን እንወጣለን። ከ18 እስከ 25 ዓመት አካባቢ ያሉ ወጣቶች ግን መንገድ ፈላጊዎች ናቸው። ገና ትንሾች ናቸው፣ ብዙ ነገር አያውቁምና ምንድነው የሚያደርጉት? የተዋወቋቸው ሰዎች ካሉ ይዘው ይመጣሉ። ከዛ እዛው ቃል ኪዳን ያስገባቧቸዋል። ይውደዱትም አይውደዱትም፣ ይወቁትም አይወቁትም፣ ያው ገና በትንሽ ነገር። እና እንደውም ከአንድ እህቴ ጋራ ምን ብለን ጠይቀናቸዋል? ለከፋ ውድቀት ቢሆንስ፣ ገና እኮ እነዚህ ሰዎች ምንም አያውቁም ብለን ራሱ ጠይቀናቸዋል። ምክንያቱም እሷን ተመሳሳይ ነገር ገጥሟት ነበረ። ለምን አልደወልሽም፣ ለምን አልደወለልሽም፣ ለምን አልተገናኛችሁም በሚል ነገር ጥያቄው ተነስቶ ለሁለት አናግረናቸው እናውቃለን። እና ንስሐ ፈልገን ሄደን ወይም ደግሞ ንስሐ ልንገባ ሄደን የማይሆን ነገር አድርገን መመለስ ጥሩ አይደለም። እኛ የሄድንበት ዓላማ ንስሐ ለመቀበል ነው፣ የምናደርገው ነገር ግን ሌላ ነው እና የተሰጡን አባቶች አሉ። ስለዚህ ንስሐችንን ቤታችን ሆነን እንግባ። መልእክቱ ላይ ሲያስተምሩ ቁጥር 1፣ መልእክታችን ቁጥር 1 ላይ 16ኛው ደቂቃ መሰለኝ እንደውም የሚለው፣ እዛ ላይ ሲናገሩ ምንድን ነው የሚለው? ለቀደሙት አባቶች ንስሐ ግቡ ይላል። ስለዚህ በቃ ካሁን በኋላ አንሄድም ብለን እንደውም የገባነው ንስሐ ሳንፈታ ሁላ በዛው ነው እኛ የቀረነው። ግን ብዙ ሰዎች ማለት ነው እምቢ ማለት አይቻልም። የበቁ አባት ናቸው፣ የተባረኩ አባት ናቸውና እንዴት እምቢ እንላለን ብለው ሁላ እሺ ብለው ይውደዱትም አይውደዱትም ይሁንም አይሆናቸውም የተጋቡም አብረው የሆኑም ሰዎች አሉ። አብረው ቃል ኪዳን የተግባቡ ሰዎች አሉና ሌላ ጊዜ ንስሐ ፈልገን እንኳን የምንሄድ ሰዎች ካለን ለምንሄድበት ቦታ ትኩረት ብንሰጥ፣ ንስሐ ነው ማውረድ ያለብን፣ ንስሐችን ነው መጨረስ ያለብን። የምናወራቸው ነገር ካለን ሌላ ወሬ እናወራለን። ነገር ግን የማይሆኑ መንገዶች ላይ ከምንገባ እግዚአብሔር ሆይ አንተ ማረኝ ብለን ከሄድን፣ አንተ ኃጢአቴን ይቅር በለኝ ብለን ከሄድን ኃጢአታችንን የሚመለከት ነገር አድርገን ብንመጣ ብዬ እላለሁ። መጨረሻ ላይ መናገር የምፈልገው ደግሞ ሁሉም የእናንተ ነው ትደርሱበታላችሁ ብለውናል አባ በመልእክቱ ላይ፣ ስለ ትዳሩም፣ ስለ ንብረቱም፣ ስለ ሁሉም ነገር አይደለም። ስለዚህ ትንሽ መጠበቅ ብንችልና ብንጠብቅ፣ አሁንም እንደዚህ አይነት የተሳሳተ መስመር ውስጥ የገባን ሰዎች ካለን የምናስተካክልበትን መንገድ ፈልገን ብናስተካክል እላለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ብሩኬን የአገልግሎት ጊዜህን ያርዝምልን፣ አባታችን በረከታችን ይደርብን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። አሜን።
የኢትዮጵያ ሁለት አይነት ልጆች። የእግዚአብሔር የእጆቹ ስራዎች፣ የአዳምና የሔዋን ልጆች፣ የጻድቁ አባታችን የኖህ ዘሮች፣ የድንግል ማርያም የአስራት ልጆች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እኛ ኢትዮጵያውያኖች። በቸርነቱ ሲመሰርተን ጀምሮ ገነትን ሲያጠጣ ጊዮን ኢትዮጵያን ዞሮ የንጉሥ ልጆች እኮ ነበርን፣ ተወዳጆች መኳንንቶች የሆንን። እግዚአብሔርን አውቀውት ኖረዋል በሕገ ልቦና፣ ቀደምት አባቶቻችን አምነውት ሳይስቱ ቀናውን ጎዳና። ጽድቅና ኃጢአትን ለይተው አውቀው በረጅሙ ጉዟቸው ተወደው ኖረዋል ዘመናት መንፈስ ቅዱስ እየመራቸው። እከሊት እከሌ ሳይባባሉ በእውነተኛ ፍቅር እየተሳሰቡ አንተ ትብስ አንቺ ትብሽ ነበረ ቃላቸው ሲወጡ ሲገቡ። ከላይ እስከታች በእምነት የተዋቀሩ ኢትዮጵያውያን እንደ አንድ ቤተሰብ ነበሩ። እግዚአብሔር አብዝቶ ይወዳቸዋል፣ የልባቸውን መሻትም ያውቅላቸዋል። እነሱ ፈቅደው ካሰቡት ይሰጣቸው ነበር ሳይጠይቁት። ያ ክፋትና ተንኮል ጸያፍ በነበረበት ዘመን ሐዘኑንም ደስታውንም የሚያልፉት ብለው ነበር አሜን። ሕሊናቸው ብሩህ ልቦናቸውም ንጹሕ ነበር። ሁልጊዜ በደግነት በቅንነት መኖር። ዛሬ ይህ ማንነታችን አብዝቶ ቢርቅ ከሕይወታችን ቃል አለንና የሚጸና ለዘላለም እንዲህ እንደሆነን ሆነን አንቀርም። ቀድሞም የነገስታት ልጆች ነበርን፣ ደግሞ አሁን ባለቃል ኪዳኑ ንጉሥ መጣልን። እምነታቸው ስለነበረ የጸና በጊዜያቱ መንፈስ ቅዱስ አድሮባቸው ስላደረጋቸው ብርቱ እውነት በመሆኑ መንገዳቸው ይሰምርላቸዋል ስዕለታቸው። ከሕግጋት በፊትም ሕግን ጠንቅቀው ያውቃሉ። ከእግዚአብሔር የሆነን ኦሪትን ቀድመው ስለተቀበሉ ስለታዘዙት አምላክን ሕይወት ሆኗቸው እምነት እንደቀደሙት ቀድመው ሰውተዋል የኦሪትን መስዋዕት። ያኔ የሰለሞንን ጥበብ ለማየት ኢየሩሳሌም ሲሄዱ የሰሙትን ለማመን ያዩትን ለመመስከር መቼ አረፈዱ። ያኔ የነቢዩ ኢሳይያስን የትንቢት መጽሐፍ ሲያነብ ባኮስ መቼ አመነታ ወደደ እንጂ እንዲያጠምቀው ሐዋርያው ፊልጶስ። ታማኙ ባሪያ የእግዚአብሔር ያ ጠቢቡ አባታችን ዮቶር ለሙሴ ሕግን ሲያስተምር አስቀድመን እውነትን እናውቅ ነበር። ተፈጥሮ ባደለቻቸው ጸጋ በቀደምትነት እየተመሩ በኦሪት ይጠባበቁ ነበር በናፍቆት የተጻፈውን ተስፋ በትንቢት።
እንደ እግዚአብሔር ገላጭነት ይመረምሩም ነበር መጻሕፍት። ኃይላቸው ከላይ ነው የጦር ትጥቃቸውም መዝሙራት። በአያቶቻችን የጸና እምነት አባቶቻችንም በቅለውበታል። እንዳስተማራቸው መንፈስ ቅዱስ ያለ ጥርጥር አምነውታል። እንደገባው ቃል ክርስቶስ ከተወለደም በኋላ ከኢየሱስ በስተቀር መሲህ የላቸውም ሌላ። የኢትዮጵያዊው ፈላስፋ ልጆቹ የጀረደሽት በአባታቸው ምክር እጹብ ድንቅን ያዩት ነገስታት ጊዜው እንደደረሰ አይተው ኮከብ በአምደ ብርሃን እየመራቸው ከኢትዮጵያ ተጓዙ ወደ እስራኤል መባቸውን ሊያቀርቡ ለሕፃኑ ልዑል። እኚህ የእምነት አርበኞች ኢትዮጵያውያን ነገስታት ሕፃኑን ከእናቱ ጋር በከብቶች በረት ቢያገኙት ሰብአ ሰገል በደስታ ወድቀው ሰገዱለት። ወርቅ፣ ዕጣን፣ ከርቤውን ፊቱ ገበሩለት። ሊሆን ያለው ሁሉም የተነገረው በዓለም ትንቢቱ ሲፈጸም ሊድን የነፍስ ሕመም በቅዱስ ገብርኤል ብስራት በድንግል ማኅፀን አድሮ በመለኮታዊ ስልጣኑ የተፈጥሮን ሕግ ሽሮ ለምሕረት ልጁን ወደ ዓለም ሰደደ። በድንግልና ተጸንሶ በድንግልና ተወለደ። በነቢያት አንደበት የተነገረው ስለኛ መከራን የተቀበለው የዓለም መድኃኒት የእግዚአብሔር ልጅ ሲመጣ አዳምና ልጆቹን ከሲኦል ሊያወጣ በወገኖቹ በእስራኤላውያን በኩል ቢገለጥም መድኃኒታቸውን ግን ከቶ አልተቀበሉትም። ራሱን በትሕትና ዝቅ አድርጎ ቢያዩት ክፋታቸው በዝቶ ታውረው በቅናት ዘግተው መከሩበት፣ ዶለቱ በሐሰት ምስክር ሊሰቅሉት። አዎን የእኛ አባቶች ኢትዮጵያውያን ግን የእግዚአብሔር ባሮች እውነተኞቹ ቅዱሳን ፈጣሪን ያውቃሉ፣ በሁለንተናቸው ተገዝተውለታል። ድንግልን ያውቃሉ፣ ዘመናትን በፍቅሯ ጣፍጠዋል። ሊቃናትንም መላእክትንም ሁሉ ያውቃሉ፣ እንደሚረዷቸው በፈተና ጊዜ እንዲታደጓቸው ያምናሉ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸው በእምነት አብነት ያውቃሉም ያምናሉም እንደሆናቸው ቀደምት። እንደ ሁለቱ ሕግጋት እንዳለፉት ሁሉ ቀደምቶች ናቸው በእምነት በሕገ ወንጌሉ። አባቶቻችን በጸጋ ላይ ጸጋ ሀብታት የታደሉ ሰማያዊ ነበረ ኑሯቸው ገና በምድር ሳሉ። ሺዎች ዓመታትን ሲጓዙ ታትመው በአንዲት ተዋሕዶ ከቶ ሳይኖርባቸው መዛነፍ እምነታቸው በደም ስራቸው ስር ሰዶ መች አቀረቀረ አንገታቸው ቀና እንዳሉ እንደጸኑ ለበሷት እንጂ ኢትዮጵያዊነትን በአምላክ ፍጹም ስላመኑ። እምነትስ ቢሉህ እንዲህ ያለ አይነት ፍጹም የሆነ ያለ እጸጽ በቅንነት ራስን ማስገዛት በሁለንተና ለፈጣሪ ቃል መሆኑን ማመን ሁሉን አፍራሽና ሰሪ። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ አበው ኩነታትን አስበው። እውነተኞቹ የኢትዮጵያ ልጆች የዋሃኑ የእኛ አባቶች ስተው እኛን ያላሳቱ ጸጋቸውን ያላደረጉ ከንቱ እግዚአብሔርን ያልካዱ ስለ እምነታቸው እንደ በግ የታረዱ ስለ እውነት በግፍ የተሰደዱ ስለ ሃይማኖታቸው ብለው የታሰሩ በከሃዲዎች ፊት ቆመው የመሰከሩ ስለ ሆዳቸው ክህነታቸውን ያላፈረሱ በሕይወታቸው እውነትን ያነገሱ ስለ ድንግል ማርያም ክብር የማይደራደሩ በኢትዮጵያዊነታቸው አብዝተው የሚኮሩ ነበሩ። አዎን ነበሩ፣ በእውነት ነበሩ። ግና እያደር ቀስ በቀስ ትንቢቱ ሲፈጸም ዘመኑ ሲደርስ መርዛማ እሾኮች ከጉያችን እየበቀሉ በረከታችንን ክደው አቃለሉ። ጸንቶ የኖረውን ጸጋ ክብራችንን የምንለይበት ማንነታችንን በክህደታቸው ቆፈሩት መሰረታችንን ሊምሱ ንቀው ተዋህዶን መቅደሷን ሊያፈርሱ። እኚህ የተረገሙ የእፉኝት ልጆች የዲያብሎስ ፈረስ የእናት ጡት ነካሾች አንዲቱን ሃይማኖት እውነተኛይቱን ሊያረክሷት ተነሱ እኛን ዘንግተውን። ከነሱ በቀር ሌላው ምንም እንደሆነ አስበው ቅኖችን አሳቱ ራሳቸው ስተው። የእናቶቹን የአባቶቹን ርስት ትውልዱ ማስከበር ሲኖርበት ለከሃዲያን ከማውረሱም በላይ እንዴት ይሆናል የራሱ ገዳይ? እኛማ ሳንረዳ ስንመላለስበት በእነሱ ጎዳና እንደ ቀድሞ መስሎን ምስጢራቸው ሳይገባን ገና ካህናት መስለውን ስለ አባትነታቸው ስንል ደፋ ቀና የበግ ለምድ ለባሾች ተኩላነታቸው መቼ ገባንና። ለሆድ ሲባል ለሞት ደሞዝ ገንዘብ መለኮትን መድፈር ስለ ፍቅር ነዋይ መስገብገብ ላይቀር ሞት አንድ ቀን ሕይወት እንዴት ይሸጣል? ሀብታት ጸጋ ተጥለው በምድራዊ ቁስ እንደምን ይለወጣል? የልብ መሻታችሁ እንዲሞላላችሁ ሆዳችሁ ከሆነ ነፍሳችሁ እንዳትድን ስጋችሁ እንዲሰባ ልባችሁ ካመነ የፈጠራችሁን የኢትዮጵያ አምላክ ክዳችኋልና ሴራችሁ ይታወቅ፣ ብርሃን ይግለጠው የእናንተን ገመና። እግዚአብሔር መንፈስ ቅዱስን ከሻራችሁበት ጊዜ ጀምሮ አመፅን ተሰለጥኑ ዘንድ አባ ጳውሎስ ካስፈረማችሁ አስተባብሮ ሕዝበ ክርስቲያኑን ለቅጣት የዳረጋችሁት ሰዎችን አምላኪ አስደረጋችሁት።
ሲያደቀን የእግዚአብሔር ፍርድ ቋጥኝ፣ ይህ ሁሉ የመከራ ውርጅብኝ፣ ወዲህ ወዲያ ብናማትር ግራ ገብቶን በእናንተው ጉድ ምክንያት መሆኑን ማን ነገረን? የሚመልስልኝ ካለ ከእናንተ ውስጥ አንዳችሁ፣ እንዲህ ይሆንብን ዘንድ ለምን ወደዳችሁ? የአባቶቻችንን ሕግ ዶግማውን ስታውቁ ምነው አፈረሳችሁት ምንም ሳትሳቀቁ? በተረገመ መሻታችሁ በዓለም ተንደላቀቁ። በፍቅረ ንዋይ ያላችሁ እናንተ ውደቁ። እኛ ግን ከዚህ ክፍል የለንም፣ የእናንተን አንሻም። ተስፋችን እግዚአብሔር ነው፣ ሀገራችንም ሰማያዊት ኢየሩሳሌም። እናንተን ትተናችኋልና እናንተም ተውን በቃ፣ አታሳዱን፣ አይቻላችሁምና ልትዘጉብን የእውነትን ሳንቃ። እስከ ዛሬ ክፋታችሁ ጥንድ ድርብ ካባ ሆኗችኋል። ከሐናና ቀያፋ ሸንክታብ በእጅጉ ይልቃል። አዬ ከኢትዮጵያውያን አብራክ እንደመከፈላችሁ ነበራችሁና ወገኔ፣ ደማችሁና ደሜ ቢቀዳ ከአንድ ኩሬ ብንመሳሰል በወኔ፣ ከአጥንቴ ስትሰነጠቁ ከስጋዬ ስትቆረጡ ስላየቻችሁ ዓይኔ፣ ስትሸራተቱ ከእምነት ስትጎድሉ ምን ልላችሁ እችላለሁ ከማዘን በቀር በዘመኔ። ያልታደለች ማኅፀን ያልታደለች ነፍስን ታፈራለች የሚል ቅኔ አልሰማሁም። ምሳሌያዊ አነጋገሮች እንዲሁ ይመስለኛል። ግን በእኛ ዘንድ የሆነው ጠላት የሆኑብን ወገኖቻችን ሆነው አለመታደል ካልሆነ ታዲያ ይህንን ምን ይሉታል? የአንድ ግንድ ቅርንጫፍ ሳሉ ልዩ ልዩ ማብቀል። አዬ ጉድ፣ አዬ ጉድ፣ አዬ ጉድ ኢትዮጵያ ሀገሬ፣ ጥቂት ብቻ ብስል ከዘራሹ ብዙ ስለምን ሆነብሽ ጥሬ። ታዲያ እናት ሀገሬ ምን ልበል ስላንቺና ስለኛ? ሁልጊዜ ስትታይኝ ሆነሽ በዚህ ዓለም ብቸኛ። ግን አይዞሽ አለንልሽ ያንቺ ልጆች፣ የእግዚአብሔር የእጆቹ ስራዎች፣ የአዳምና የሔዋን ልጆች፣ የጻድቁ አባታችን የኖህ ዘሮች፣ የድንግል ማርያም የአስራት ልጆች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እኛ ኢትዮጵያውያኖች በቸርነቱ ሲመሰርተን ጀምሮ አዳምን ሲያጠጣ ጊዮን ኢትዮጵያን ዞሮ ቀድሞም የነገስታት ልጆች ነበርን። ባለ ቃል ኪዳኑ ንጉሥ መጣልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ከናዝሬት የኢትዮጵያ ዓለም ብርሃን ቤተሰቦች አባላት አንዱ ኃይለ መስቀል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እንደምን ሰነበታችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦች፣ የእግዚአብሔር የአምላካችን ባለሟሎች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች ሁላችሁም እንደምን ለዚህ ሰዓት ደረሳችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን በእውነት ስሙ የተመሰገነ ይሁን። እንግዲህ ወገኖች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እኔ ኃጢአተኛ ጎስቋላ ደካማ ወንድማችሁ አንድ ጥቂት ልነግራችሁ የፈለግኩት ነገር አለ። ይኸውም ምስክርነት ነው መስጠት የፈለግኩት። ነገር ግን ይህ እኔ የምሰጠው ምስክርነት ትንሽ ከሌሎቹ ለየት ይላል ብዬ አስባለሁ። ልዩነቱም በሌላ ነገር ሳይሆን የሌሎቹ ወንድሞቼ እህቶቼን ምስክርነት ሳይ፣ ስመለከት፣ ስሰማ ብዙውን ጊዜ በህልም ወይም ደግሞ ማታ በእንቅልፍ ውስጥ በህልም በራእይ የሚያዩት ነው ማለት ነው። በእኔ በኩል ግን የመጣው ወይም ደግሞ እኔ ዘንድ የተደረገው ደግሞ በተግባር በአካል የሆነ ነገር ስለሆነ ትንሽ በዚሁ ነው እንጂ ሌላ ነገር የለውም። ይኸውም ምንድነው? እንግዲህ እንደሚታወቀው ሁላችሁም ሁላችንም እንደምናውቀው በቤተ ክርስቲያን አካባቢ ለምንኖር ወይም ለምናገለግለው፣ በተለይ ጠጋ ብለን ቤተክርስቲያንን ለምናገለግል ሰዎች፣ ማለትም የኢትዮጵያ የዓለም ብርሃን ቤተሰቦች ማለቴ ነው። እንደሚተቹን፣ እንደሚነቅፉን፣ እንደሚሰድቡን፣ ስማችንን እንደሚያጠለሹ የታወቀ ነው። የተለመደ ተግባራቸው ነው። እንግዲህ እንደተለመደው ታቦተ ሕጉን አውጥተው ሕዝቡን ሰብስበው በበዓል ቀን ሲሰድቡን፣ ሲያመናጭቁን በአንድ በዕለታት ከአንዱ ቀን ማለት ነው። እንዲህ ሲያደርጉ እኔ እሰማ ነበር። እኔ በአካል በቦታው ላይ ነበርኩ። በመሆኑም መጨረሻ ላይ እነሱ ገብተው ሁሉም ህዝቡ ወደ የቤቱ ሄዶ ሁሉም አልቆ እኔ በጣም ተክዤ አዝኜ ነበር በሰአቱ። በዚያው ቤተክርስቲያን ግቢ ውስጥ ቁጭ ብዬ ምን ያህል ብንበድል፣ ምን አጥፍተን ነው? ጥፋታችንስ ምን ሆኖ ነው ይህን ያህል የሚያመናጭቁን፣ ይህን ያህል የሚያሳጡን በምን ምክንያት ነው? ስርዓት ተጥሷል ስላልን፣ ውግዘት አለ ስላልን፣ ህግ ይከበር፣ ስርዓት ህግ ስርዓት በስራ ላይ ይዋል ማለት ይህን ያህል ያስከፋል? እውነት ይቺ ዓለም የውሸት ቦታ ሆና ልትቀር ነውን? የዓለምስ ይሁን እሺ፣ ቤተክርስቲያን የእውነት ቦታ አልነበረችምን? እያልኩ እያዘንኩ ቁጭ ብዬ ስተክዝ በመሃል አንድ ሀሳብ ሹክ አለ መጣብኝ። በጭንቅላቴ ውስጥ ይመላለስ ነበር። ከዚህ በፊት እንደማደርገው ማለትም ሳዝን ወይም ክፋት ወይም መከፋት ምናምን ሲሰማኝ መጽሐፍ አነብ ነበረ። አሁን በዚህ ጊዜ እንግዲህ የመጣ ሀሳብ ምንድነው? እስኪ ልጽናና፣ የእግዚአብሔር ቃል ያጽናናል፣ ያዘኑትን ደስ ያሰኛል፣ ሕዙናነ ልብን ከሀዘናቸው ያረጋጋል የሚል ስላለ እንግዲህ በዚህ ምክንያት መጽሐፍ ስልክ ነበር በእጄ የያዝኩት። በስልክ ውስጥ ያለውን የ80 አሐዱ መጽሐፍ ቅዱስ ከፍቼ ገልጬ ለማንበብ ልክ ስከፍት የሚገርመው ነገር የከፈትኩት ገና ፈልጌ ሳይሆን ልክ ስልኩን ስከፍተው ተከፍቶ ያገኘሁት የማቴዎስ ወንጌል ምዕራፍ 5 ነው። ይህንን ቦታ እንግዲህ ከዚህ በፊት አውቀዋለሁ፣ ተምሬዋለሁ። ነገር ግን ረስቼው ስለነበረ ለማስታወስ ያህል ለማንበብ ይህንን ቦታ ከፈትኩ። ይሄ ቦታ አጋጠመኝ ማለት ነው። ነገር ግን እግዚአብሔር ለካ የራሱ ሀሳብ ነበረው። ይህንን ቦታ እንድመለከተው የፈለገበት ምክንያት ነበረ ማለት ነው። አሁን እኔ ተስፋ ቆርጬ ተበሳጭቼ እያለሁ ይህን ቦታ ከፍቼ ሳነብ አንቀጸ ብፁዓን የሚባለው ነው የማቴዎስ ወንጌል አንቀጸ ብፁዓን። በተለይ በጣም የገረመኝ ቦታ የማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ጀምረን ስናነብ እንዲህ የሚል እናገኛለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። እደግመዋለሁ፣ እናንተ የዓለም ብርሃን ናችሁ። እሺ፣ እደግመዋለሁ፣ እናንተ የዓለም ብርሃን ናችሁ። በጣም ገርሞኝ ልቤ አዝኖ ተክዞ የነበረው ልቤ፣ በሀዘን ተሞልቶ የነበረው ልቤ በዚያው ሰዓት ተቀይሮ ሌላ ሰው ነው የሆንኩት። በጣም በደስታ ተሞላው። እውነትም የእግዚአብሔር ቃል ተስፋ የቆረጡት ወይም ያዘኑትን ያረጋጋል፣ ደስ ያሰኛል የሚለውን ሙሉ ለሙሉ በቃ ውስጤ ይሄ ነው ለካ ቃሉ ለዚህ ነው እንዲህ ተብሎ የተጻፈው የሚል ተሰማኝ ማለት ነው። በጣም የሚገርም ነበረ በሰዓቱ። ለምን እንዲህ ስል ቃሉን ብቻ አይቼ አይደለም። አሁን አንዳንዴ ወላጆች ለልጆቻቸው ልጅ ሲወልዱ ስም ሲያወጡ እንግዲህ ስም ያለ ነገር አይወጣም ይባላል። መቼም ቤተሰብ ጥሩ ስም ነው የሚያወጣው ለልጁ፣ ግልጽ ነው። ግን ስም ሲያወጣ አንዳንዴ ጥሩ ስም ወጥቶለት አውጥተውለት አድጎ ልጁ ከስሙ ጋር የማይገናኝ አስቸጋሪ መጥፎ ባህሪ ያለው፣ ከስሙ ጋር ምንም አይነት ግንኙነት የሌለው ምግባር የሚሰራ ክፉ ልጅ ሆኖ የማደግ እድል ሊያጋጥመው ይችላል። ብዙ ጊዜ እንደውም እንደዚያ ነው። ብዙ ሰዎች ስማቸውን መሸከም ያቃታቸው፣ ስማቸውን በስራ መተግበር ያቃታቸው ይበዛሉ፣ እንበዛለን ለማለት ነው። ይህ ሲሆን እንግዲህ አሁን መጨረሻ ላይ ሶስቴ የደገምኩት ቃል እናንተ የዓለም ብርሃን ናችሁ የሚል አለ። ይህ ቃል በጣም የገረመኝ እኔ ኢትዮጵያ የዓለም ብርሃን ሲባል ዝም ብሎ በቃ እንደ እንግዳ ደራሽን እንደ ውሃ ፈሳሽ ዝም ብሎ የተወሰደ ቃል አድርጌ እወስደው ነበረ መጀመሪያ ጊዜ፣ ማለት ብዙም ትኩረት አልሰጠውም ነበር። ነገር ግን አሁን ሳየው ለካ ቃሉ ቀጥታ ከመጽሐፍ ቅዱስ የተወሰደ ዝም ብሎ ድንገተኛ ቃል ዝም ብሎ የተወሰደ ሳይሆን ቀጥታ ከነ ምግባሩ ወይም ደግሞ ከስራችን ከኢትዮጵያ የዓለም ብርሃን ቤተሰቦች ተግባር ጋር የሚገናኝ፣ ስምና ምግባር ሲገናኝ ደስ ስለሚል የተገናኘ ሆኖ ስላገኘሁት በጣም ገረመኝ። እንግዲህ ነቃፊዎቻችን ኢትዮጵያ የዓለም ብርሃን ሲባል ዝም ብለን ያመጣን ይመስላቸዋል ማለት ነው። ልክ እኔን ይመስለኝ እንደነበረ። ይሄንን ቃል ታዲያ እኛ አልጻፍነው፣ ከየት መጥቶ ነው እዚህ የተገኘው? በመንፈስ ቅዱስ የተጻፈ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እዚህ ላይ በድጋሜ መመልከት የፈለግኳቸው ነጥቦች አሉ። ማለት ስምና ግብር፣ ስምና ምግባር ስራ ሲገናኝ እንዴት እንደሆነ እንግዲህ ከዚህ መረዳት እንችላለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው።
መንግስተ ሰማያት የእነርሱ ናትና አለ። ከቁጥር 10 ስንጀምር ስለ ጽድቅ የሚሰደዱ ብፁዓን ናቸው። አሁን እኛ ከቤተ ክርስቲያን ተገለናል፣ ተሰደናል፣ ተባረናል። ግን የተሰደድነው፣ የተሰደብነው፣ የተባረርነው፣ የተከሰስነው፣ የተገፋነው በምን ምክንያት ነው? ስለ ጽድቅ ነው ወይስ ስለ ኃጢአት? ስለ ገንዘብ፣ ስለ ስልጣን፣ ስለ ዝና ነው ወይስ እውነቱ እየተደበቀ ነው? ቤተ ክርስቲያን መፈንጫ እየሆነች የፖለቲካ ቦታ እየሆነች ነው በሚል ነው። ይህንን ስናመዛዝን እንግዲህ ግልጽ ነው። እኛ ስለ እውነት ነው የተሰደድነው እና ስለ የሚሰደዱ ብፁዓን ናቸው የሚለው በትክክል የኢትዮጵያ የዓለም ብርሃን ቤተሰቦች ምግባር ስለሆነ ከስም ጋር ይገናኛል። ምግባርን ከዘረዘረ በኋላ ነው መጨረሻ ስሙን ያስቀመጠው ወንጌሉ በራሱ። እና ቀጥሎ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ይላል። አሁን ሲነቅፏችሁና ሲያሳድዷችሁ አለ። እንግዲህ ያሳደውናል። ሲነቅፏችሁ ያለው ደግሞ እንግዲህ እየነቀፉን ነው። በየመድረኩ በየቤተ ክርስቲያኑ ታቦተ ሕጉን እያቆሙ ህዝቡን እየሰበሰቡ ሁሌ ስራቸው ምግባራቸው እኛን መስደብ፣ እኛን ማጠልሸት ሆኗል ስራቸው ማለት ነው። ከዚያ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ነው ያለው። በውሸት አያችሁ፣ እዚህ ጋር ነው እኔ የፈለግኩት አንድ ትልቁ ነጥብ በጣም የገረመኝ ይቺ ቦታ ናት። በውሸት ሲናገሩባችሁ የሚለው ምንድን ነው? እንግዲህ እንደተረዳሁት ከሆነ እኛ ያላልነውን ብላችኋል፣ እኛ ያላደረግነውን አድርጋችኋል፣ እኛ ያልጠየቅነውን ጠይቃችኋል፣ እኛ ያላሰብነውን አስባችኋል ብለው እኛ ባላደረግነው፣ ባላሰብነው፣ ባልተናገርነው፣ ባልጠየቅነው ምንም ጭርሱኑ እኛ በሀሳባችን የሌለውን ለእኛ ታርጋ አድርገው ሲለጥፉ ስለማይ ይህንን በደንብ አድርጌ በተግባር ራሴው ላይ ስላየሁ ነው። ይኸው ምንድን ነው እንግዲህ አሁን እዚህ ጋር በመሀል ከይቅርታ ጋር የማነብላችሁ አንድ ደብዳቤ አለ። ደብዳቤውም እንግዲህ እኔ ቅድም ጫፍ ላይ እንደነገርኳችሁ በቤተ ክርስቲያናችን ውስጥ በመምህርነት ወይም በስብከተ ወንጌል ኃላፊነት አገለግል የነበርኩ አገልጋይ ነኝ። ነገር ግን በዚሁ አሁን ባለንበት ምክንያት ወይም የኢትዮጵያ የዓለም ብርሃን ቤተሰብ በመሆናችን፣ እውነቱን በመናገራችን፣ እነዚህን ሁሉ በተመለከተ እኔን ጨምሮ ሌሎችም ጓደኞቼ የቤተ ክርስቲያን አገልጋዮች፣ ሰንበት ተማሪዎች፣ ጓደኞቼ ሁሉ የተሰጣቸው ደብዳቤ ነው። አሁን የኔን አነብላችኋለሁ። ምን ያህል የውሸት ቃል እንደጻፉ፣ ምን ያህል የኛ ያልሆነውን ሀሳብ፣ የኛ ያልሆነውን ማንነት እንደሰጡን ከዚህ መረዳት እንድችሉ ለትምህርት እንዲሆን ነው፣ ለሌላ አይደለም። እንዲህ ይላል እንግዲህ ቀን 5 7ኛ ወር 2013 ዓመተ ምህረት ለመምህር ፍቅረ ማርያም እሬሶ ባሉበት ይላል። ጉዳዩ ከስራና ከደሞዝዎ የታገዱ መሆኑትን ለማሳወቅ ይሆናል። ከላይ በርዕሱ እንደተገለጸው እርሶ በቤተ ክርስቲያናችን ውስጥ አገልጋይ መሆንዎት ይታወቃል። በመሆኑም የተጣለቦትን ስራ ከመስራት ይልቅ ጳጳስ አያስፈልግም፣ ፓትርያርክ አያስፈልግም፣ ቄስ አያስፈልግም፣ ሁሉም ስልጣናቸው ተወግዷል። እንግዲህ ከዚህ ውስጥ አንድ ቃል ብቻ ነው የተመቸኝ። ማለትም እኛ ያልነው እኛ ካልነው ጋር የሚመሳሰል ነገር የቱ ነው? እሱም ሁሉም ስልጣናቸው ተወግዷል፣ ታስረዋል የሚለው ነው። ይቺም ብቻ ነው እኛም በሚመለከት ትክክል ነው ብዬ እኔ የተቀበልኩት እንጂ ከላይ ስትመለከቱት ከርዕሱ እንግዲህ ጳጳስ አያስፈልግም ብላችኋል ነው የሚሉት። እኛ አላልንም። ፓትርያርክ አያስፈልግም ብላችኋል ነው ያሉት። እኛ አላልንም። ቄስ አያስፈልግም ብላችኋል ነው የሚሉት። እኛ አላልንም። ስልጣናቸው ተወግዷል የሚለውን ግን ይሄ ሁላችንም የምናምንበት ያው ሊቀ ሊቃውንት አባታችን መምህር ወመገስጽ ዘኢያደሉ ለገጽ የተባሉት እንዲሁ ደግሞ ሰማዕት ዘእንበለ ደም ተብለው የሚጠሩት የቤተ ክርስቲያናችን ጠበቃ አባታችን አለቃ አያሌው ታምሩ ያወገዙት ውግዘት ስላለ ያንን ነው እዚህ ላይ እንግዲህ ታግዶ ስልጣናቸው ተወግዷል የሚለው፣ ታግዷል የሚለው እሱን የሚመለከት ስለሆነ ነው የምንቀበለው። ሌላ ቀጥሎ ቤተ ክርስቲያን አታስፈልግም የሚል ጽፈዋል ብላችኋል የሚል ነው ማለት ነው። በመሰረቱ እንግዲህ ቤተ ክርስቲያን እነሱም ያውቁታል። በየቀኑ ጠዋትና ማታ እየሄድን ሁላችንም ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማኅደረ መለኮት መርዓተ መድህን ወጉባኤ አንቲ ለኩልነ ምእመናን ሰአሊ ቅድመ ፈጣሪ ለለ ሰርቀ ኩሉ ዘመን ከመ ያድኅነነ እምግሩም ደይን እያልን እንጸልያለን እያልን ሄደን እንንበረከክላታለን፣ እንሰግድላታለን። ከፈጣሪ እንድታማልደን እንጠይቃታለን። ይህንን የሚያዩ እያዩ ቤተ ክርስቲያን አታስፈልግም ብላችኋል ሲሉን እንግዲህ ምን ያህል ውሸት እንደሆነ አስቡት። የኛ ያልሆነ ማንነት ሲለጥፉብን መመልከት ይቻላል ማለት ነው። እሺ፣ እንደዚህ በማለት ቤተ ክርስቲያንም አታስፈልግም በማለት ምዕመናኑን በኦርቶዶክሳዊ ሃይማኖቱ አምኖ ወደ ቤተ ክርስቲያን እንዳይመጣ እና ይቺም ቤተ ክርስቲያን ለማሳደግ የሚጥሩትን የሰበካ ጉባኤዎችን ሞራል ከመንካቱ ባሻገር የቤተ ክርስቲያኒቷን ዶግማና ቀኖና የጣሱ መሆኖትን በተጨባጭ በመረጃ የተረጋገጠ በመሆኑ ከዛሬ ጀምሮ ከስራዎትና ከደሞዞ የታገዱ መሆኖትን እያሳወቅን ከዚህ በኋላ በቤተ ክርስቲያኒቱ አካባቢ እንዳይገኙና ጉዳዩ ለብፁዕ አባታችን አቡነ ጎርጎርዮስ ቀርቦ የመጨረሻ እልባት እስኪሰጥበት ድረስ የተሰጡትን ውሳኔ አክብረው ባይገኙ ቤተ ክርስቲያኒቷ ለሚፈጠረው ችግር ተጠያቂ ያለመሆኗን በጥብቅ እናሳውቃለን ይላል። ከመንፈሳዊ ሰላምታ ጋር ይላል። ፊርማ አለ። ማህተብ ሁለት ቦታ ከላይና ከታች ግርጌ ተመቷል። እንግዲህ ያስቡ፣ የቤተ ክርስቲያንን የቀኖናና የዶግማ ሕግ ስርዓት ጥሳቸዋል፣ በተጨባጭ በመረጃ የተረጋገጠ ብለው ተናግረዋል። እንግዲህ ማን እንደጣሰ እሱ እግዚአብሔር ይወቀው። ምንም ማለት አይቻልም፣ ይከብዳል። ከዚያ ግልባጭ ለምስራቅ ሸዋ ሀገረ ስብከት ጽሕፈት ቤት ይላል። ለዱግዳ ወረዳ ቤተ ክህነት ጽሕፈት ቤት፣ ለመቂ ከተማ አስተዳደር ጽሕፈት ቤት፣ ለመቂ ከተማ ፖሊስ ጽሕፈት ቤት፣ ለመቂ ከተማ ብልጽግና ፓርቲ ጽሕፈት ቤት፣ ለቆርኬ አዲ ቀበሌ ገበሬ ማህበር ጽሕፈት ቤት፣ ለግሪሳ ቀበሌ ገበሬ ማህበር ጽሕፈት ቤት ይላል። እንግዲህ ቀስት አድርገውበታል ግሪሳ ቀበሌ ገበሬ ማህበር በሚለው ላይ። እና ይህንን ይመስላል ደብዳቤው። ምን ማለት ፈልጌ ነው? ሙሉ ለሙሉ ውሸት ነው። እኛ ጭርሱን ያላልነውን አንድ ቃል ብቻ ነው ቅድም እንዳየነው። ስለዚህ ይሄ ቀጥታ የሚያሳየው የትኛውን ነው? አሁን ወንጌል ላይ ያየነውን በእኔም ምክንያት ክፉውን ሁሉ በውሸት ነው ያለው። አያችሁ፣ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ብፁዓን ናችሁ ብሎ ነው የመሰከረው። ለኢትዮጵያ የዓለም ብርሃን ቤተሰቦች እንዲህ አድርጎ መስክሯል ወንጌል። ከዚያ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ለካ ስህተት ሰርቼ ነበረ ያኔ በማዘኔ በመተከዜ፣ ያው ሰው ስለሆንኩ ነው እንጂ ለካ ልደሰት ሐሴት ማድረግ ይገባኝ ነበረ። ከዚያስ ከእናንተ በፊት የነበሩትን ነቢያትን እንዲህ አሳደዋቸዋልና ክብር ይግባው። ለካ የነቢያት ልጆች ነን። ለካ ነቢያትን መስለናቸዋል በተግባር። እነሱን እንዳሳደዱ ይኸው እኛንም እያሳደዱ ስለሆነ እንግዲህ የነቢያት የሐዋርያት እግር ተከታዮች፣ የነሱ ተተኪ፣ የነሱ ወዳጆች ሆነን እነሱን መስለን ስንገኝ እንግዲህ ከዚህ በላይ የሚያስደስት የለምና ሁላችንም የኢትዮጵያ የዓለም ብርሃን ቤተሰቦች በእውነት ልንደሰት ይገባል። በመገፋታችን፣ በመነቀፋችን፣ በመከሰሳችን፣ በመሰደባችን፣ በመናቃችን በቃ ሁሉንም ነገር ሁሉንም መጥፎ ነገር ሲያደርጉብን መደሰት እንዳለብን ነው የሚሰማኝ። ሁላችሁም እንድትጠነክሩ አሳስባለሁ። እናንተ የምድር ጨው ናችሁ። ጨው ደግሞ አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ካለ በኋላ መጨረሻ ላይ መዝጊያ እናንተ የዓለም ብርሃን ናችሁ አለ።
እነማን ናቸው የዓለም ብርሃን ናችሁ ያላቸው? አሁን ያልናቸው ተግባራት የተፈጸሙባቸው፣ የተገፉ፣ በውሸት የተሰደቡ፣ የተነቀፉ፣ የተሰደዱ፣ መከራቸውን ያዩ፣ ሐሳራቸውን የበሉ እነዚህ ለካ ብፁዓን ናችሁ፣ ብፁዓን ናችሁ እያለ መጨረሻ ላይ ጭራሽ የዓለም ብርሃን ናችሁ ብሎ እስከነ ስሙ እስከነ ግብሩ አስቀምጧልና ከዚህ በላይ እድለኝነት የለም። እባካችሁን እንበርታ፣ ደስ ሊለን ይገባል እላለሁ። እንግዲህ እንዳላበዛባችሁ ስላበዛሁባችሁም ይቅርታ ጠይቃለሁ። እግዚአብሔር አምላክ ከዚህም በላይ ደግሞ መቼም እኛ አዲሶቹ የኢትዮጵያ የዓለም ብርሃን ማለትም ከቅርብ ጊዜ ጀምሮ በተለይ ቴሌግራም የራእይ ዮሐንስ እና የኢትዮጵያ የዓለም ብርሃን ቴሌግራሙ ከተከፈተ በኋላ ነው ብዙዎቻችን የተቀላቀልነው። እና እኔ የሚሰማኝ አንድ ነገር አለ። ጌታችን ለደቀ መዛሙርቱ ያለው አንድ ታላቅ ቃል ነበረ። ምንድን ነው? አንትሙሰ ትበውኡ ውስተ ጻማሆሙ ለቀደምት፣ እናንተ ያልደከማችሁበትን ታጭዳላችሁ። አዎ፣ ሌሎቹ የደከሙበትን የዘሩትን ታጭዳላችሁ ብሎ ለሐዋርያት ተናግሮ ነበር። በጊዜው ያ ይላቸው የነበረው ነቢያት የተናገሩትን ትንቢት በዓይን ለማየት የበቃችሁ እናንተ ናችሁ። እነሱ ተናገሩ እንጂ አላዩም። ነቢያት የተናገሩትን ሁሉ ሳያዩ ሄዱ። እናንተ ግን ያልደከማችሁበትን ዋጋ ነው እያጨዳችሁ፣ የነሱ የድካማቸውን ፍሬ እያጨዳችሁ ያላችሁት እናንተ ናችሁ ሲላቸው ነው። ለምን ከዚህም በፊት ተናግሮ በሌላው የወንጌል ክፍል ተናግሮ ስለነበረ ምን ብሎ ብዙዎች ይህንን ቃል ሊሰሙ ወደዱ፣ ነገር ግን አልሰሙም። ብዙዎች ይህንን ለማየት ፈልገው ወደው ነበር፣ ነገር ግን አላዩም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ግን የተባረኩ የተቀደሱ ናቸው ብሎ መስክሮላቸዋል። እና ይህንን ለምንድን ነው ያልኩት? ብዙ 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 አሁንም በሕይወት ያሉ በሕይወተ ስጋም የሌሉ ያለፉ ለዚህ ለኢትዮጵያ የዓለም ብርሃን እዚህ መድረስ ዋጋ የከፈሉ፣ የታሰሩ፣ የተሰደዱ፣ ከሀገር ውጭም ሀገር ውስጥም ከቤተ ክርስቲያንም ተባረው መከራቸውን ሲያዩ ስቃያቸውን ሐሳራቸውን ሲበሉ የኖሩ አሉ። በተለይ በ13ቱ ዓመት ከ16 ዓመት በላይ የሆነው ነውና አሁን 16ኛ ዓመቱን አሁን ይዞ ስላለ ቴሌግራሙ ደግሞ ከ3 ዓመት በላይ አይደለም እንደማውቀው ከሆነ። ስለዚህ ብዙዎቻችን አሁን ያለነው አዲሶቹ ቴሌግራሙ ከተመሰረተ በኋላ ነው እና የገባነው፣ ብዙም የከፈልነው ዋጋ የለም። የቀደሙት ግን በ13ቱ ዓመት ከዚያ በፊት በነበሩት ዓመታት ውስጥ በዚህ በኢትዮጵያ የዓለም ብርሃን ቤተሰብነት ውስጥ የነበሩት ዋጋ ከፍለው ስቃያቸውን አይተው ነበረ እዚህ ያደረሱት። የእነሱን ድካም ነው እያጨድን ያለነው ለማለት ነው። በጣም እድለኞች ነን። በዚህ መጠቀም አለብን። እኛ ደግሞ ጥቂት ጥቂት መከራዎች በመጡ ቁጥር፣ ኮሽ ባለ ቁጥር መደንገጥ የለብንም። መበርታት መጽናት አለብን። ከበፊተኞቹ መማር አለብን። እባካችሁን በርቱ፣ ጽኑ፣ ሩቅ አይደለም። በተስፋ የምንጠብቀው የሀገራችን የኢትዮጵያ ትንሣኤ በጣም በቅርቡ እንደሚከሰት እንግዲህ ሁላችንም ባለ ሙሉ ተስፋ ባለ 100% እምነተኞች ነን እና እንጽና እላለሁ። ስላበዛሁ ይቅርታ። ስለሰማችሁኝ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።